ሰላም ሰላም ውድ የሆናችሁ የዩቲዩብ ተከታታዮች፣ አንድ ነገር ልነግራችሁ እፈልጋለሁ። አብራችሁ ቆዩ። በህይወታችሁ ላይ ብዙ ነገር ሊያጋጥማችሁ ይችላል። ትወድቃላችሁ፣ ትነሳላችሁ፣ ድጋሚ ትወድቃላችሁ፣ ድጋሚ ትነሳላችሁ። ይሄ የህይወት ጉዞ ነው። ብዙ ጊዜ ስንወድቅ በዛ ወድቀን እንዳንቀር ምን ምን ማድረግ አለብን? የወደቅን ጊዜ ጠንካራ መሆን አለብን። ትዕግስተኛ መሆን አለብን። የራሳችንን ማንነት ማሳየት አለብን። የዛን ጊዜ ከወደቅንበት እንነሳለን። አሊያም ግን ስንወድቅ ይህን ነገር ማሸነፍ አንችልም ብለን የምናስብ ከሆነ፣ ማንም አያግዘንም ብለን የምናስብ ከሆነ፣ ትዕግስት ከሌለ፣ ተስፋ መቁረጥ ካለ መቼም ከወደቅንበት አንነሳም። ከተነሳን በኋላስ መልሰን አንወድቅም ብለን ማሰብ የለብንም። ምክንያቱም ያገኘነው ነገር ለዛሬም ለነገም ለብዙዎቹ እንዲጠቅም መሆን አለበት። ያገኘነውን ነገር ለሌሎች ማካፈል አለብን። ያገኘነውን ነገር ለሰዎች እንዲጠቅም ማድረግ አለብን። ምክንያቱም መልሰን ብንወድቅ ያን ያገዝናቸው ሰዎች ወይ የረዳናቸው ሰዎች መልሰው እኛን ይረዱናል፣ እኛን ያግዙናል። እንዳንወድቅም ብዙ ነገር ያስተካክሉልናል። በህይወታችን መውደቅም አለ፣ ከፍ ማለትም አለ፣ መነሳትም አለ። መብራት ይዋት፣ እቺ መብራት ስላለች እናንተ እኔን በደንብ ልታዩ ትችላላችሁ፣ ወይ ደግሞ የፊቴ color ተቀይሮባችሁ ይችላል። ግን እንዲህ ባጠፋው ምናልባት የፊቴ ብርሃን ይለያል። ምክንያቱም ብዙ ጊዜ አብርተን ካላየነው፣ ትዕግስት ኖረን እስከሚበራ ካልጠበቅነው የውጭውን ማየት አንችልም። ስለዚህ ከወደቅንበትም መነሳት እንችላለን። በሰው ወሬ መውደቅም የለብንም። ብዙዎቻችን አንቺ እኮ አትችይም፣ አንተ እኮ ሰነፍ ነህ፣ አንተ ይሄን ማድረግ አትችልም፣ እንዴት ሆነ፣ በምን ኃይል ስትባሉ መስማት የለባችሁም። ምክንያቱም ማንኛውም ሰው አይደለም ሙሉ አካል ይዘህ፣ እንዲሁም ሙሉ አካል ይዘሽ ከወደቅሽበት መነሳት ማይችል ሰው የለም፣ ከአምላካችሁ ፍቃድ ጋር ማለት ነው። ጤነኛ እስከሆንሽ፣ መንቀሳቀስ ምችል ከሆነ፣ የመስራት ኃይል ካለክ ማንኛውም ሰው መስራት ይችላል። ሰው አትችልም ስላለ፣ ሰው አትችይም ስላለሽ፣ አቅም የለሽም ስላለሽ፣ አንተ አቅም የለህም ስላለ በፍጹም እነሱን ሰምተህ አቅምህን ዝቅ አታርገው። ምክንያቱም ከሰራህ፣ ትዕግስት ካለ፣ ጎበዝ ከሆንክ የማትደርስበት መንገድ የለም፣ የማይከፈትም በር የለም። አንድ ድንጋይ ክብደቱን አይታችሁት ይሄ ድንጋይማ አይፈነቀልም ብላችሁ ካሰባችሁት በፍጹም ያ ድንጋይ አይፈነቀልም። ምክንያቱም ከሩቁ በራችሁን ዘግታችሁታል፣ ከሩቁ ልባችሁን ዘግታችሁታል። ስለዚህ ያን ድንጋይ ለመፍቀል ደግሞ ለመስበር ምን አይነት መፍትሄ መጠቀም አለብኝ ብላችሁ አስቡ። በዛ መፍትሄ በእርግጠኝነት ያንን ድንጋይ መስበር እንዲሁም መፈንቀል ትችላላችሁ። ብዙ ጊዜ በህይወቴ ብዙ ነገር ገጥሞኛል። መውደቅ፣ መነሳት፣ ማልቀስ፣ መደሰት፣ ማዘን፣ መከፋት፣ ብዙ ነገር። ከዛ ሁሉ ግን ብዙ ነገር ትማራላችሁ። ማንኛውም ሰው በህይወቱ በሚያደርጋቸው፣ በሚጠቀማቸው፣ በሚኖራቸው ህይወት ሁሉ ብዙ ነገር ይማራል። ዛሬ ጥሩ ቀን ይሆናል፣ ነገም ሌላ ጥሩ ቀን ይመጣል። ያለፈው ግን እንዳለፈ ታሪክ ተውት። ያለፈውን ታሪካችሁን ወደፊት አሰብስቡት። ስለዚህ ማንኛውም ሰው መነሳትም ማሸነፍም ይችላል። ይሄ የራሴ ዓላማ ነው። ሂዊ ነኝ። Like፣ share በማድረግ ቤተሰቡ ነው።